በኢትዮጵያ ከ3.5 ሚሊዮን በላይ መስማት የተሳናቸው ዜጎች እንዳሉ ነው መረጃዎች የሚያመላክቱት።
አዎ፣ መስማት የተሳናቸው ሰዎች ደግሞ በቀላሉ መግባባትና አገልግሎቶችን ማግኘት እንዲችሉ የሚረዳ ሁኔታ ግን እስካሁን ድረስ አልተፈጠረላቸው ነበር። እንግዲህ መስማት የተሳናቸውን ሰዎች ተግባቦት ቀላል ያደርጋል የተባለ የምልክት ቋንቋ ድረገጽም የተዘጋጀ ስለመሆኑ ሰምተናል።
እንግዲህ በተለያየ ተቋማት ላይ በተለያዩ ሁኔታዎች ላይ የአካል ጉዳት እንግዲህ በማናቸውም ጊዜና ሁኔታ ላይ የሚከሰት ነውና በተለያዩ ተቋማትና አገልግሎት ሰጪ ቦታዎች ላይ የምልክት ቋንቋ ወይም ደግሞ የሚያስተረጉምላቸው ሰዎች ፈልገው ሲቸገሩ እናያለን። አንዳንድ ጊዜ ሆን ብሎ ያልሰማ ሰው የሚመስሏቸውም ኖሮ የተለያዩ ግፊቶች ወይም ጫናዎች ሲደረጉባቸው እናያለን። መስማት አለመቻል ሁሉንም ነገር መስራት አለመቻል ማለት አይደለም። ትንሽ አጋዥ ነገር ካለ በዓለማችን ላይ ትልልቅ ተጽዕኖ የሚፈጥሩ ስራዎችን፣ ሀሳቦችን ማፍለቅ የሚችሉ ሰዎች ናቸው። ሰውን ሰው የሚያሰኘው አንደኛው አእምሮ ነውና አእምሯቸው ጤናማ እስከሆነ ድረስ እነሱ መታገዝ የሚችሉበት ልክ እንደማናችንም የጎደለብን የሆነ ነገር ሊኖር ይችላል። ምናልባት እነሱ የሚያስተረጉምላቸው ምልክት ቋንቋ ወይም የሚረዳቸው አካል ይሆናል የጎደላቸው። በህይወታችን or በመንገዳችን ውስጥ ደግሞ እኛም የጎደለብን ግን የሚረዳን or የሚረዳን የምንፈልግበት አጋጣሚና ሁኔታ ይኖራል። ያ ሁኔታ ሲፈጠር ሰዎች ሙሉ አቅማቸውንና ችሎታቸውን ተጠቅመው ለሌሎች መትረፍ የሚችሉበት እድል አለ። ከቅርብ ጊዜ ወዲህ ደግሞ አካል ጉዳተኞችን ለመርዳት የሚያስችሉ የተለያዩ ቴክኖሎጂዎች እያየን ነው። ማየት ለተሳናቸው ወይም ደግሞ ለዓይነ ስውራን፣ ማየት የተሳናቸው አይባልም፣ ለዓይነ ስውራን የተለያዩ ቴክኖሎጂዎች መጥተው በእነሱ እገዛ በድምፅ ማዳመጥ የሚችሉበት፣ መረዳት የሚችሉበት ሁኔታ አለ።
መነጽሮች አሉ።
እንዲሁም ደግሞ ምልክት የምትሰጣቸው ኪን ወይም ደግሞ በትሯ ደግሞ አደጋ ያለበትን የሌለበትን ቦታ የምትጠቆምባቸው ሁኔታ አለ። ይሄ ጉዳይ ተሟላላቸው ማለት ሌሎች ሁኔታዎችን ማድረግ መፈጸም የሚችሉበት እድል ይኖራል እና በተለይ መስማት አዎ
አዎ፣ በተለይ እንደዚህ አይነት ድረገጾች ደግሞ እየተስፋፉ በመጡ ቁጥር በጣም ቀለል ብሏቸው ኑሮን የሚፈልጉት ቦታ ላይ ለመድረስ ለመስራትም ደግሞ የሚያግዛቸው ይሆናል። በዓለማችን ላይ እንግዲህ እነ ሄለን ኬለር ማንሳት እንችላለን። መስማትም ማየትም ሳይችሉ ነገር ግን በዓለም አቀፍ ደረጃ ተወዳጅ የሆነ መጽሐፍትን ጽፈው ለዓለም ተደራሽ የሆኑ ሰዎች አሉና ምንም አይነት ነገር ከምንፈልገው ዓላማ ሊያግደን ወይም ሊያስቀረን የማይችል መሆኑን።
ሳት ሀበን ግርማንን ማየት እንችላለን። በሀገራት ውስጥ የሚኖር አካታች የሆነ ስርዓት ሲኖር አካል ጉዳተኞች ምን ያክል አቅማቸውን ተጠቅመው ለሌሎች መትረፍ እንደሚችሉ አይተናል እና ሀበን ግርማ አሁን አንድ የ German Shepherd የምንለው የውሻ አይነት ዝርያ አለና በሱ እየታገዘች ማየትም መስማትም አትችልም። ይቺ ሴት ግን ደግሞ በዓለማችን ላይ እውቅ የሕግ ባለሙያ ነች። በዓለማችን ላይ ተጽዕኖ ፈጣሪ ከሚባሉት ውስጥ ነች። መንገድ የሚያሻግራት፣ የምትፈልገውን ነገር የሚከውንላት ይህ ውሻ ነው። እኛ ሰዎች ደግሞ ከዚህ በተሻለ አጠገባችን ያሉትን መርዳት እንዴት ያቅተናል?
በ IQ ም የላቁ ናቸው እነዚህ ሰዎች። ብዙ ጊዜ ተመልክታቸው ከሆነ ያላቸው IQ ንቁ ናቸው ብዙ ነገሮችን ለመቀበል። እና እንዲያው ካለን ጊዜ አንጻር እንግዶች ጋብዘናል። እንግዳችን እንግዲህ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ምልክት ቋንቋና የመስማት የተሳናቸው ባህል ጥናትና ትምህርት ክፍል የሆኑት ዶክተር ጳውሎስ ካሱን እዚህ ስቱዲዮ ጋብዘናል። በተጨማሪም ደግሞ በምልክት ቋንቋው የምልክት ቋንቋ አስተርጓሚ የሆነችው መዓዛ አሰፋ አብራን የምትቀጥል ነው የሚሆነው። እንግዶቻችን እንኳን ደህና መጣችሁ። ለጊዜያችሁ እጅግ በጣም እናመሰግናለን።
ስለመጣችሁ እጅግ አድርገን እናመሰግናለን። በዚሁ ዙሪያ ላይ የተሰናዳ አንድ ጥንቅር አለን። እሱን እንከታተልና ተመልሰን እንመጣለን።
በኢትዮጵያ ከ17 ሚሊዮን በላይ የሚሆኑ አካል ጉዳተኞች መኖራቸውን መረጃዎች ያሳያሉ። ከእነዚህም መካከል 3.5 ሚሊዮን ወይም 19% የሚሆኑት ደግሞ መስማት የተሳናቸው ናቸው። በኢትዮጵያ የሚገኙ መስማት የተሳናቸው ዜጎች እርስ በርስ በምልክት ቋንቋ መግባባት የሚችሉ ቢሆንም መስማት የሚችሉና የምልክት ቋንቋን ከማይችሉ የማህበረሰብ ክፍል ጋር ለመግባባትና አገልግሎቶችን ለማግኘት ግን ምቹ ሁኔታዎች አልተፈጠሩላቸውም።
ቋንቋ ደግሞ በአብዛኛው ከቤታችን ከጎረቤት የምናሳድገው ነው። ስለዚህ መስማት የተሳናቸው ይህንን በአካባቢያቸው በቤታቸው የሚነገረውን፣ በጎረቤቶቻቸው የሚነገረው፣ በአካባቢያቸው የሚነገረውን ቋንቋ ስለማይሰሙት የቋንቋ እድገታቸው በጣም ወደ ኋላ የቀረ ነው።
ችግሩ የሚከሰተው መስማት ያልተሳናቸው ሰዎች ጋር መግባባት ሲፈልጉ ነው። ስለዚህ ትምህርት ቤቶች፣ ህፃናት የሚማሩባቸው ትምህርት ቤቶች፣ ሆስፒታሎች፣ የመንግስት መስሪያ ቤቶች፣ የገበያ ቦታዎች፣ በሁሉም ቦታ መስማት የተሳናቸው ማህበራዊ መስተጋብር ውስጥ ይገኛሉ። በዚህ ጊዜ ሌሎች ግለሰቦች ከነዚህ ሰዎች ጋር ግንኙነት ለማድረግ አንድም ወይም ሁለትም ቃል እንኳን ማወቅ ቢፈልጉ ይሄኛው resource ጥሩ ነው ማለት ነው።
መስማት የተሳናቸውን ሰዎች ተግባቦት ቀለል ለማድረግ ታስበው በስዕልና ጽሑፍ ተደግፈው የተዘጋጁ መዝገበ ቃላት ቢኖሩም በሚፈለገው ደረጃ የሚረዱ አይደሉም።
የኢትዮጵያ ምልክት ቋንቋ እስካሁን በ digital dictionary አልተዘጋጀም። በአብዛኛው በወረቀት ላይ ያተኮሩ መዝገበ ቃላቶች በኢትዮጵያ መስማት የተሳናቸው ብሔራዊ ማህበር እንዲሁም ደግሞ በሌሎች በመስማት የተሳናቸው ትምህርት ቤቶች እንዲሁም ደግሞ በግል ተነሳሽነት በሚሰሩ መስማት የተሳናቸው የተዘጋጁ የተለያዩ መዝገበ ቃላቶች አሉ። እነዚህ መዝገበ ቃላቶች ብዙዎቹ በፎቶ የተዘጋጁ ስለሆነ ምልክቶቹ እንቅስቃሴ ሲያደርጉ አይታይም እና በዛ ምክንያት በተለይ ከመስማት የተሳናቸው ውጭ ያሉ ሌሎች የመስማት የተሳናቸው ወላጆች፣ የመስማት የተሳናቸው መምህራን ለመጠቀም ይቸገራሉ።
ታዲያ በኢትዮጵያ በአይነቱ የመጀመሪያ የሆነ ከ3000 በላይ የምልክት ቋንቋን በምስልና ጽሑፍ የያዘ ዲጂታል መዝገበ ቃላት እየተዘጋጀ ይገኛል።
በማንኛውም device ላይ ይሰራል፣ በታብሌት፣ በስልክ እንዲሁም በኮምፒውተር ላይ። ስለዚህ አንድ ወላጅ በስልኩ ላይ ምልክቶችን እያየ ራሱ ለማዳበር ይችላል ማለት ነው። ከዚህ በተጨማሪ ምልክቱ በ website ኡ ላይ ሲሰራ የሌሎች ቋንቋዎች ትርጉምም አለው። በአምስት ቋንቋዎች ነው የሚሰራው። ከእንግሊዝኛ ተጨማሪ አማርኛ፣ ትግርኛ፣ ኦሮምኛና ሶማሊኛ አለው። ስለዚህ ለአዲስ አበባ ላለ ወላጅ ብቻ ሳይሆን ሌሎች ከአዲስ አበባ ውጭ ላሉ ወላጆችም ሌላ ቋንቋ የሚናገሩ ቢሆንም አማርኛ ቋንቋ የሚከብዳቸው ወይም ደግሞ ሌሎች እንግሊዝኛ ቋንቋ የሚከብዳቸው ቢሆን እና እነሱ በሚችሉት ቋንቋ ያንን ሊጠቀሙ ይችላሉ ማለት ነው።
ይህ መዝገበ ቃላት ለአገልግሎት ሲበቃ መስማት የተሳናቸው ሰዎች አገልግሎቶችን በቀላሉ እንዲያገኙና ሳይቸገሩ መግባባት እንዲችሉ ምቹ ሁኔታን ይፈጥራል ተብሏል።
አንድ ጉዳይ ይዞ እኔ ጋ ቢመጣ እዛ website ላይ ያለምንም አስተርጓሚ website ኡን እያየን ቢያንስ ዋናው መልእክት ምን እንደሆነ መግባባት ይቻላል። ስለዚህ አንዱ ጥቅም የሚሆነው የምልክት ቋንቋ የሚጠቀሙ የህብረተሰብ ክፍሎች በተለይ application ኑ ሰፋ እያለ ሁሉም ህብረተሰብ ጋር እየደረሰ ሲሄድ እየተናገሩ website ኡ ላይ ግቡና እርዱኝ ቢሉ ያለምንም ድጋፍ ሰጪ መግባባት ብዙ የ communication ተግዳሮቶችን መቅረፍ ይቻላል ብዬ አምናለሁ።
መስማት የተሳናቸውን ቋንቋ ወይም የኢትዮጵያ ምልክት ቋንቋ ለማስተማር ጭምር ይውላል። አማርኛ ስናስተምር የአማርኛ መዝገበ ቃላት እንፈልጋለን። እንግሊዝኛ ስናስተምር የእንግሊዝኛ መዝገበ ቃላት እንፈልጋለን። የኢትዮጵያ ምልክት ቋንቋን ስናስተምርም ስንማርም ስንመራመርም ይሄንን መዝገበ ቃላት መነሻ እናደርጋለን ማለት ነው።
እየተዘጋጀ የሚገኘው ዲጂታል የምልክት ቋንቋ መዝገበ ቃላት በቅርቡ ተጠናቆ ለአገልግሎት እንደሚበቃ ተገልጿል።
በዚሁ ጉዳይ ላይ እንግዳ ቀደም ሲል አስተዋውቀናል። እንግዳችን በአዲስ አበባ ዩኒቨርሲቲ የኢትዮጵያ ምልክት ቋንቋና የመስማት የተሳናቸው ባህል ጥናት ትምህርት ክፍል አስተባባሪ የሆኑት ዶክተር ጳውሎስ ካሱ ናቸው። እንግዳችንን በምልክት ቋንቋ በማስተርጎም ደግሞ መዓዛ ሰፋ የምልክት ቋንቋ አስተርጓሚ ናቸው። ሁለቱም ከኛ ጋር ቆይታ የሚያደርጉልን ይሆናል። ስለመጡልን እጅግ አድርገን እናመሰግናለን በሉልን።
እናመሰግናለን።
እንግዲህ በቅድሚያ በተለይ ደግሞ የመስማት ችግር ያለባቸው ወይ ደግሞ መስማት የተሳናቸው ሰዎች ጋር ከሌሎች ሰዎች ጋር እንዲግባቡ የምልክት ቋንቋን ነው እየተጠቀምን የምንገኘውና እንግዲህ በዓለም ላይ የሚገኙ 75 ሀገራት እንግዲህ የምልክት ቋንቋን ብሔራዊ ቋንቋ አድርገው እየተጠቀሙበት ነው የሚገኙት። እንግዲህ ለመነሻ ያህል እየተዘጋጀ የሚገኝ የምልክት ቋንቋ ድረገጽ እንዳለ ቀደም ሲል እኛም በዜናችን ላይ አንስተው ነው ነበርና በምን መልኩ ነው መስማት የተሳናቸውን ይህ ድረገጽ ሊያግዝ የሚችለው ከሚለው ጥያቄ እንነሳ።
በጣም አመሰግናለሁ። አሁን እንደሚታወቀው በኢትዮጵያ ውስጥ ከ3.5 ሚሊዮን በላይ መስማት የተሳናቸው ዜጎች አሉ ተብሎ ይታመናል። እነዚህ ዜጎች ደግሞ ትልቅ ነው፣ ራሱ አንድ ሀገር የሚሆን ህዝብ ነው። ይህ ህዝብ ደግሞ በትምህርትም በስራም ውጤታማ ሆኖ ለሀገር የሚጠቅም ዜጋ እንዲሆን አቅሙን መገንባት አለበት። አቅም መገንባት ደግሞ ትልቁ ዋናው ቋንቋ ነው። ተግባቦት በሌለበት ሁኔታ ውስጥ ሰው ሊማርም ሊሰራም ውጤታማ ሊሆን አይችልም። መንግስት ይህን ተረድቶ ብዙ ጥረቶች እያደረገ ነው። ለምሳሌ አሁን በመንግስት ይህን ተረድቶ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ምልክት ቋንቋ እንዲጠና ፕሮግራም ከፍቷል። እኛም ደግሞ እንደ ዩኒቨርሲቲ አጥኚዎች የተሰጠን ኃላፊነት አለ። ይህን ቋንቋ ማጽናት ማሳደግ የኛ ኃላፊነት ነው። ቋንቋውን ለሁሉም ማህበረሰብ ተደራሽ ማድረግ የኛ ኃላፊነት ነው። በዚህ አቅጣጫ እየሰራ ነው። አሁን በብዙ ጥረቶች አሉ።
አሁን በተለይ የተጀመሩ አዲሱ እኛ ስናጠና የነበረውን ለተጠቃሚ ሕዝብ የማድረስ አንድ አቅጣጫ ነው ማለት ነው። እኛ አጥንተናል። አጥንተን ልናስቀምጠው አይደለም የምናጠናው፣ ለህዝቡ መድረስ አለበት። እስካሁን ድረስ dictionary ዎች የማሳተም ስራ በተለያዩ አካላት ሲሰራ ነበር። የመስማታቸው ብሔራዊ ማህበር dictionary አሳትሞ ወደ ስራ አስገብቷል። በግለሰብ ደረጃ የታተሙ dictionary ዎች አሉ። ሁሉም ጥሩ ናቸው። ነገር ግን እነዚህ limitation አለባቸው። አንደኛ የኢትዮጵያ ምልክት ቋንቋ አምስት የተለያዩ ክፍሎች አሉት። Dictionary ላይ ፎቶ በሚመጣበት ጊዜ ማሳየት ብቻ ነው፣ አንድ ወይም ሁለት ክፍሎች ብቻ ነው። ያ ደግሞ dictionary ውን ተጠቅሞ ምልክት ቋንቋ ለመማርና ለመጠቀም እንቅፋት ይፈጥራል። ሁለተኛ ነገር ደግሞ ምልክት ቋንቋ በጣም ብዙ ነው፣ በፎቶ ነው የሚቀርበው። ሁሉንም በፎቶ በአንድ መጽሐፍ ውስጥ ማካተት ፍጹም አይቻልም፣ በጣም አስቸጋሪ ነው። ሶስተኛ ነገር ደግሞ የህትመት ጉዳይም አለ። የህትመት ዋጋ እየጨመረ ሲመጣ ያንን ጅምር ለመቀጠል እንቅፋቶች ተፈጠሩ። ስለዚህ ዩኒቨርሲቲያችን ምን ማድረግ አለበት ብለን አሰብን። ይህ ምሻር አሁን ከጊዜው ጋር የሚሄድ ቴክኖሎጂን የሚጠቀም ስራ መስራት አለብን ብለን አመን። ስለዚህ አሁን እንደገና ሰፋ ያለ፣ ለምሳሌ አሁን ያለው ትልቁ የሚባለው dictionary ውስጡ ያሉት 1100 ምልክቶች ናቸው። ይህ ደግሞ ለተግባቦት በቂ አይደለም፣ ተደራሽም አይደለም። ከሁሉም በላይ ደግሞ ያ dictionary በሁሉም የኢትዮጵያ ክፍሎች አይገኝም። የሚገኘው እዚህ አዲስ አበባ ብቻ ነው። ደቡብ፣ ሰሜን ያለ ሰው dictionary ከፈለገ እዚህ ድረስ ሊመጣ ያስፈልጋል። ያ ትልቅ ችግር ነው። እኛ ደግሞ ህዝቡ ሁሉ የምልክት ቋንቋ እንዲማር፣ ወላጆችም ልጆችም ምልክት ቋንቋ እንዲማር፣ ቋንቋ እንዲስፋፋ፣ ቋንቋ በተስፋፋ ቁጥር ኢትዮጵያ ለመስማታቸው ተደራሽ ትሆናለች። ይህን ችግር የሚፈታ ነገር ምንድን ነው ብለን ስናጠና ነበር። መፍትሄ የተገኘው ቴክኖሎጂ መጠቀም ነው። አሁን የምንሰራው ድረገጽ ይህን ችግር የሚፈታ ነው። አሁን ድረገጽ ውስጥ አንደኛ ምልክቱ እንዳለ አምስቱንም ክፍሎች አሟልቶ ይይዛል። ቪዲዮ ነው የምንጠቀመው። Dictionary ዎቹ ተጠቅመት ፎቶ ነው። ፎቶ አይቶ እጅ ወዲህ ነው የሚንቀሳቀሰው ማወቅ አይቻልም። ራስን በራስ ማስተማር አይቻልም። ቪዲዮ ግን ሙሉ የምልክቱ ሰው ነው። ማንም ሰው በራሱ ራሱ በራሱ ምልክቱ ሊያስተምር ይችላል፣ ሊጠቀም ይችላል። ሁለተኛ ነገር አሁን በድረገጽ ያደመዱ አዳላ ምንድን ነው? ምልክቱ ቋንቋ ለሁሉም ተደራሽ መሆን እንዲችል ነው። ለምሳሌ ራሳችሁ አሁን ድረገጹ ሲከፈት እናንተ እንኳን ቢሮ ውስጥ ቁጭ ብላችሁ ምልክቱን ማየት እኔ ከመምጣቴ በፊት ሰላም እንዴት ነው ይባል ተምራችሁ መጠበቅ ትችሉ ነበር። አሁን ግን ያድል የላችሁም። ይሄ ድረገጽ ያን ይፈታል። ከሁሉም በላይ በጣም አሳሳቢ የሆነበት ነገር ምንድን ነው? መስማታችሁ ልጆች ወላጆቻችሁ ቋንቋ ሆናችሁን ልጆቹ ደግሞ ቋንቋ የመማር ዕድላችሁ ጠባብ ነው። ምክንያቱም ብዙ ጊዜ መስማታችሁ ልጆች ቋንቋ የሚማሩት ትምህርት ቤት ከመጡ በኋላ ነው። ያ ደግሞ በጣም ይዘገያል። በቋንቋ ሳይንስ አንድ ልጅ ቋንቋ ሊማር የሚችልበት እድሜ ገደብ አለው። ለምሳሌ ከ3 እስከ 5 ባለው እድሜ ውስጥ ቋንቋ ካልተማረ ከዛ በኋላ ቋንቋ ተምሮ ራሱን በቋንቋው አቅሙን ለመገንባት ከባድ ይሆናል። ይሄ ችግር መፍታት የምችለው እንዴት ነው? ወላጆች ቋንቋ መማር አለባቸው። ከዚህ ቀደም አንዳንድ ወላጆች dictionary በመጠቀም ራሳቸውን ለማስተማር ይሞክሩ ነበረ፣ ግን ውጤታማ አይደለም። ምክንያቱም dictionary የምልክቶቹን አምስት ክፍል አያሳይም፣ ሁለት ብቻ ነው። አሁን የድረገጽ አንዱ ዓላማ ወላጆች ልጆቻቸው መስማት የተሳናቸው መሆናቸውን እንዲያወቁ በለጋ ዕድሜያቸው ገና በወራት ሊሆን ይችላል ቋንቋ መማር እንዲችሉ ነው። አሁን የድረገጽ በሞባይል መክፈት ይችላል፣ በኮምፒውተር መክፈት ይችላል። ማንም በፈለገ ቦታ ይከፍታል። ከዛ በኋላ ቋንቋውን አለምንም ሌላ ሰው ድጋፍ ራሱን በራሱ ማስተማር ይችላል። ዓላማው ይሄ ነው። ሌላው ትልቁ ነበር ነው ቋንቋ እያደገ የሚሄድ ነገር ነው። በየጊዜው አዳዲስ ነገሮች ይመጣሉ። Dictionary በወረቀት የታተመን ግን በየጊዜው መከለስ ያስቸግራል። ይሄኛው ልዩ ነገር ምንድነው? ካፈለጋን በየሳምንቱ እንኳን አዲሶቹ ማስገባት የምንችልበት ሁኔታ አድርገን የቀረጽ ነው። እዛው ዩኒቨርሲቲ ውስጥ ነው፣ ውስጡ ዩኒቨርሲቲ ውስጥ ነው። በየሳምንቱ አዳዲስ ነገር ሲመጣ፣ ለምሳሌ በቅርብ ኮሮና ድንገት መጣ። ኮሮና ሲመጣ ኮሮና ምልክት አልነበረንም። እንዴት ነው ለህዝቡ የምናስተላልፈው? ባለሙያዎች ኮሮና ለመስማታቸው እንዴት ነው የምጠቀሙት? ችግር ነበር። ያን ጊዜ የተማርነው አንድ ነገር ይሆናል። እንደዚህ ያለ ነገር በጣም አስፈላጊ ነው። አዲስ ነገር ሲመጣ ወደ አሁኑ ግብአት የምንከትባት የሆነ ነገር ሊኖር ያስፈልጋል የሚል እምነት አደረብን። አሁን website ኡ ለዛ ዓላማ ነው። ነገ ድንገት እንደ ኮሮና ያለ አዲስ ነገር ይመጣ መስማታቸውን አስተባብረን ምልክት እንዲፈጥሩ ካደረገን በኋላ በደቂቃ ውስጥ በአንድም በሁለት ቀን ውስጥ እዛ እናስገባዋለን። ያ ማለት በአንድ ጊዜ ለመላው ኢትዮጵያውያን ተደራሽ ይሆናል ማለት ነው። የ website ኡ ዓላማ ይሄ ነው። ምልክት ቋንቋ ያለውን ተግዳሮቱ ቀርፎ ተደራሽ ማድረግ፣ accessible ማድረግ፣ ማህበረሰቡ እንዲያውቅ። ለምሳሌ አሁን አንዳንድ ጊዜ ለጉዳይ ቢሮ ስንሄድ እኛ ምልክት ቋንቋ አንችልም፣ አስተርጓሚ አምጡ ይባላል። በአስተርጓሚ ተፈልጎ ተፈልጎ ሲመጣ የሚናገሩት አንድ ሁለት ቀን፣ በሚቀጥለው ሳምንት ሁሉ ለማለት አስተርጓሚ አምጡ ይባላል። አሁን ይሄ ድረገጽ ይፋ በሚሆንበት ጊዜ ግን ይህን አድራሻ ሰጠናቸው፣ ክፈቱት ለማለት የፈለጋችሁት እዛ ትፈልጉታላችሁ፣ ከዛ ንገሩኝ ማለት ይቻላል። ማንም ሰው እዛው ቢሮ እዛው አካባቢ በቅጽበት ስልክም ከፍቶ ኮምፒውተርም ከፍቶ ለማለት የፈለገው እዛው ተምሮ እዛው ሀሳቡ መግለጽ ይችላል ማለት ነው። አመሰግናለሁም ይችላል፣ ነገና ለማለትም ይቻላል። ማንኛውም ነገር እዛው ይችላል።
ያ ማለት አሁን ያለው የተግባቦት ችግር ተግዳሮት በእጅጉ ይቀንሳል ማለት ነው። ያ ቀነሰ ማለት ደግሞ መስማት ዜጎች ውጤታማ ዜጋ ሆኑ ማለት ነው። ግብር ከፋይ ዜጎች ሆኑ ማለት ነው። ይሄ ደግሞ ለሀገሪቱ እድገት የሚያደርገው አስተዋጽኦ ትልቅ ነው። አሁን ባለንበት ጉዞ እያንዳንዱ ዜጋ አቅም ገንብቶ ግብር ከፋይ መሆን ካልቻለ፣ ለኢኮኖሚ እድገቱ አስተዋጽኦ ማድረግ ካልቻለ የጋራ ራዕያችን ስኬታማ መሆን አይችልም። 3.5 ሚሊዮን ህዝብ ነው የምናገረው። ይህን ሁሉ ህዝብ ወደ ጎን ትተን ኢኮኖሚያችን በሚፈልገው መጠን ሊያድግ የሚችልበት፣ የሀገራችን ራዕይ ሊሳካ የሚችልበት እድል በጣም ይጠባል። አሁን እየሰራን ያለነው ያንን ነገር ማስተካከል ነው። ይህ ህዝብ አቅሙን መገንባት አለበት። ሌላው ትልቁ ችግር የምልክት ቋንቋ ማስተማር ጊዜ በየክልሎች ውስጥ ያለው ዝብርቅርቅ ሁኔታ ነው። ብዙዎቹ የምልክት ቋንቋ አስተማሪዎች ባለሙያዎች አሉ። ስለዚህ dictionary ውን ብቻ ተጠቅሞ ለማስተማር ይሞክራሉ። Dictionary ውን በሚተረጉሙበት ጊዜ ግን ይሳሳታል። ልጆቹ የተሳሳተ ነገር እየተማሩ ያድጋሉ። በኋላ እርስ በርስ እንኳን ልንግባባ የማንችልበት ደረጃ ለመድረስ ደርሳል። ይሄ ደግሞ አደገኛ ነው። ለምሳሌ እኛ ዩኒቨርሲቲዎች ከየትኛውም ክልል የመጡ መስማት የተሳናቸው ተማሪዎች ተቀብለን እናስተምራለን፣ አስተርጓሚ እናቀርባለን። ግን እነሱ የሚናገሩ ቋንቋ የተለያየ ከሆነ አስተርጓሚ ልናቀርብም በምልክት ቋንቋ ልናስተምር የምንችልበት እድል ይጠባል። ያ ደግሞ ትልቅ ኪሳራ ነው። እንደ ሀገር ኪሳራ ነው። እንደ ግለሰብ ኪሳራ ነው። ይሄ እኛ የምንሰራው ስራ ያንን ችግር መፍታት ላይ ያለመ ነው።
ዶክተር ጳውሎስ ካሱ፣ ይህ የተዘጋጀው የድረገጹ አገልግሎት እንደው መቼ ይጀምራል? አሁን በምን ደረጃ ላይ ነው ያለው?
በጣም ጥሩ ነው። አሁን በቅርቡ አስገምግመነዋል። ስራው አልቋል። የመጀመሪያ ግምገማ ተደርጓል። አሁን በቀጣይ በግምገማ መሰረት፣ በሰጠን አስተያየት መሰረት መስተካከል የሚገባቸው ማስተካከል ነው። በ3 ሳምንት ውስጥ ይፋ እናደርጋለን። አሁን በእቅዳችን መሰረት በፈረንጁ አቆጣጠር December 1 ይፋ እናደርገዋለን። ከዛ በኋላ ማንም ሰው የፈለገ ቦታ ሊጠቀምበት ይችላል። ትልቁ ነገር ነፃ ነው። ማንም ውጣ ውረድ የማያስፈልገው ከፍቶ በነፃ ሊጠቀም ይችላል። ስለዚህ በ3 ሳምንት ውስጥ ወይም December 1 ይፋ ይሁንና ለህዝብ አገልግሎት ይውላል ማለት ነው።
እንደው በተጨማሪ ቀደም ሲል ሲገልጹልን ነበርና በተለይ dictionary ላይ ያሉት ገላጭ ስላልሆኑ በደንብ አወዛጋቢ ናቸው። ተማሪዎችም ወይም ደግሞ ሕጻናትም አዋቂዎችም የምልክቱን ትርጉም ለይተው ለማወቅ ይቸገራሉ። ሲቀጥል ደግሞ ቀደም ሲል እንደገለጹት እንደ ኮቪድ አይነት ዓለማችን ላይ ብዙ አዳዲስ ነገሮች ይከሰታሉና ሲመጡ እነሱን ነገር ለማስገባትና definition ለመስጠት update ለማድረግም ድረገጹ ምቹ እንደሆነ ደስ በሚል አገላለጽ ነው የገለጹልንና እንደው በተለይ ደግሞ በመስማት የተሳነው ሕፃን ከሆነ ከ3 ዓመት እስከ 5 ዓመት ባለው ጊዜ ውስጥ የምልክት ቋንቋን ቢያውቅ ለመግባባት ምቹ ሁኔታን ይፈጥራል ብለው ነበርና እንደው ከሳቸው ልምድ ተነስተው ቢነግሩን፣ እኔ ቀደም ብዬ ይህንን እድሉን ባገኝ ብማር ኖሮ የተሻለ የመግባባት እድሉ ተፈጥሮልኝ የተሻለ ነገር አገኝ ነበር ብለው የሚሉት ካለ ከሳቸው እስቲ ልምድ ትንሽ ነገር ቢሉ ነው።
በጣም ጥሩ ጥያቄ ነው። እንግዲህ መስማት የተሳነን የተለያየ ነው። አንዳንድ ጊዜ ከልደት ጀምሮ መስማት የተሳናቸው አሉ። አንዳንድ ጊዜ ካደገ በኋላ በተለያየ አደጋ በህመም መስማት የተሳናቸው አሉ። እኔ ከነሱ የተለየው ነው። እኔ መስማት የተሳነኝ ካደግኩ በኋላ ነው። ስለዚህ ችግር አልነበረብኝም። ግን በዛን ወቅት ምልክት ቋንቋ መማር እድል አልነበረኝም። ባገኝ ኖሮ የተሻለ ሆን ነበር። ያን ጊዜ እድል የለም። Dictionary አለ የሰማሁት እንኳ በጣም ቆይቼ ነው። አሁን ግን ያንን ችግር ከራሴ ተሞክሮ በመነሳት ይሄን ነገር ወደፊት እንደኔ የሆነ ሰው ድንገት መስማት የተሳነው ቢሆን እኔ ያጋጠመኝ አይነት ችግሮች እንዳያጋጠመው አሁን እኛ ያን የራሴ ተሞክሮ በመጠቀም ምቹ ሁኔታ እየፈጠርኩ ነው ማለት ነው። አሁን ችግሩ ብዙ ነው። ሌላው ትልቁ ችግር ቅድም ያልከው ነገር ምንድን ነው? አሁን ያሉ dictionary ዎች ለምሳሌ ምልክት ቋንቋ በመላው ኢትዮጵያ አንድ ነው። ነገር ግን በሱሩ ያን ትርጉም የሚጻፍበት ቋንቋ የተለያየ ነው። አሁን ያሉ dictionary ዎች ምልክቱን የተረጎሙበት አማርኛና እንግሊዝኛ ብቻ ነው። ይሄ ደግሞ በሀገራችን ከ80 በላይ ቋንቋ ተናጋሪ ባሉበት ሀገር ይሄ ችግር ነው። ኦሮምኛ የሚናገር ልጅ እንዴት ነው የሚማረው? ሱማልኛ ወይም ትግርኛ። አሁን የኛ ድረገጽ ለመጀመሪያ ያክል አምስት ቋንቋዎች ይጠቀማል። አንደኛው እንግሊዝኛ ነው፣ ሁለት አማርኛ ነው፣ ሶስት ኦሮምኛ ነው፣ አራት ሱማልኛ፣ አምስት ትግርኛ ነው። ከአምስቱ ቋንቋዎች የሚችል ሰው ጠቅ አድርጎ መጠቀም ይችላል። ለምሳሌ ልጁ ኦሮምኛ ተናጋሪ ከሆነ ቋንቋውን ኦሮምኛ ይቀይራል። ልጁ ትግርኛ ተናጋሪ ከሆነ ወደ ትግርኛ ይቀይራል። ሶማሊኛ ከሆነ እንደዚህ። ለመጀመሪያ ያክል አቅማችን የፈቀደው አምስት ሆነ። ነገር ግን ወደፊት እነዚህን ቋንቋ ሰፋ ለማድረግ ጉራግኛም ሀዲይኛም ለመጨመር እቅድ አለ። ይሄም አንዱ advantage ነው። Website እስከሆነ ድረስ በጊዜ ውስጥ develop ማድረግ እንችላለን። እንዳለሽው ቅድም አንዳንድ ልጆች አሉ። አሁን ለምሳሌ ቤት ውስጥ ራሳቸውን በራስ ማስተማር የሚፈልጉ አሉ። ወላጆቻቸው ቋንቋውን አይችሉም። ይሄ ነገር ራስን በራስ ማስተማር ይጠቅማል ማለት ነው። ያ ማለት አሁን የምናየው ቋንቋ lag የሚባል አለ። በመስማት የተሳናቸው ዙሪያ ቋንቋ lag የሚባል አለ። ይህም በትክክለኛ እድሜያቸው ቋንቋ ባለመማራቸው የሚመጣ ነው።
ተጽዕኖ ከባድ ነው። እኔ የተለየ ሆነ እኔ በ17 ዓመቴ ነው መስማት የተሳነኝ የሆንኩት። ነገር ግን አሁንም ደግሞ እኔ በራሴ መስማት የተሳናቸው ችግር ነበረብኝ። ይሄ ምልክት ቋንቋ የሚባል ሰው መኖሩን እንኳን የማውቀው ነገር አልነበረም። ስለዚህ 11ኛ 12ኛ ስማር በብዙ ችግር ነው፣ አስተርጓሚም አልነበረኝም። አሁን ይሄ website ግን ግንዛቤ ይሰጣል። አንድ ሰው ድንገት መስማት የተሳነው ሰው ነው።
በጣም እናመሰግናለን። እንግዲህ ካለን ሰዓት አንጻር ነው እንጂ ብዙ ብናወራበት ብዙ ብንልበት የወደድነው ጉዳይ ነበረ። በአዲስ አበባ ዩኒቨርሲቲ የኢትዮጵያ የምልክት ቋንቋና የመስማት የተሳናቸው ባህል ጥናት ትምህርት ክፍል አስተባባሪ ዶክተር ጳውሎስ ካሱ ሰፋ ያለ መረጃ ስለሰጡ እናመሰግናለን። መዓዛ አሰፋም በምልክት ቋንቋ አብረሽን ስለነበርሽ አንቺንም በጣም እናመሰግናለን።
እናመሰግናለን። ጥሩ ጊዜ ይሆንላችሁ።
እናመሰግናለን።
መልካም ጊዜ ይሆንላችሁ።